አባይ ቲቪ የኢትዮጵያ ምርጥ።
ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የአባይ ቴሌቪዥን ተከታታዮቻችን፣ የጋምቤላ ክልል ከሰሞኑ ግጭት ጋር በተያያዘ የጸጥታ አካላት ላይ እርምጃ መውሰድ መጀመሩን መግለጹን እንዲሁም ህወሓት አልፈልጋቸውም ያላቸው ኦሉሴጉን ኦባሳንጆ በድርድሩ የተደረሱባቸውን ውጤቶች ለአፍሪካ ህብረት ኮሚሽነር ሪፖርት ማቅረባቸውን በሚመለከት የደረሰንን የአሁን መረጃ በዛሬው አበይት ዜናችን ይዘናል። ለአዲስ አበባ ከንቲባነት የተወዳደሩት አቶ ክቡር ገና ከፖለቲካዊ አቋምና በውስጣዊ ውሳኔ ከኢዜማ አባልነት መልቀቃቸውንና ስለለቀቁበት ሚስጥርና ሱዳን ከኤርትራ ጋር ያላትን ግንኙነት የማጠናከር ፍላጎት እንዳላት ጀነራል አብዱልፈታህ አልቡርሃን መናገራቸውንና ሌሎች ጥብቅ ዜናዎችን እናደርሳችኋለን። እስከ መጨረሻው ድረስ አብራችሁን በመቆየት ዜናዎቻችንን እንድትከታተሉ በአክብሮት እንጠይቃለን። የጋምቤላ ክልል ከሰሞኑ ግጭት ጋር በተያያዘ የጸጥታ አካላት ላይ እርምጃ መውሰድ መጀመሩን ገለጸ። በጋምቤላ ከተማ ባሳለፍነው ማክሰኞ ሰኔ 7 ቀን 2014 ዓ.ም ኦነግ ሸኔና ጋነግ የተባለው የክልሉ ታጣቂ ቡድን የክልሉን መስተዳደር ለመቆጣጠር ተኩስ ከፍተው የነበረ ቢሆንም በክልሉ የሚገኙ የጸጥታ ኃይሎች ባካሄዱት ቅንጅታዊ ማጥቃት ከተማውን ሙሉ በሙሉ መቆጣጠር መቻሉም ተገልጾ ነበር። የክልሉ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊ አቶ ኡገቱ ኦዲንግ እንዳሉት በከተማው የሚታየውን ህገወጥነት ለመቆጣጠርና በንጹሐን ዜጎች ላይ የሚደርሰውን ጉዳት ለመከላከል ከመላው የጸጥታ አካላት ጋር በቅንጅት እየተሰራ ይገኛል። በአንዳንድ ማህበራዊ ሚዲያዎች ብሔርን መሰረት ያደረገ ጥቃት ተፈጽሟል በሚል የሚናፈሰው ወሬ ከእውነት የራቀ መሆኑን ገልጸዋል። ይሁን እንጂ በጠላት ጦር ላይ በተወሰደ እርምጃ በከተማው ህዝብ ጋር በመመሳሰል ተጨማሪ ጥቃት ለመፈጸም ሲንቀሳቀሱ የተገኙ የጠላት ጦር ላይ የተወሰደ እርምጃ መሆኑን ተናግረዋል። ነገር ግን ከሰሞኑ ግጭት ጋር በተያያዘ የስነ ምግባር ጉድለት ያለባቸው የጸጥታ አካላት እንዳሉ መንግስት ባደረገው ማጣራት ማረጋገጡን የጠቀሱት የጽህፈት ቤት ኃላፊው ተገቢውን ማጣራት በማድረግ ህጋዊ እርምጃ መውሰድ መጀመሩን አስታውቀዋል። በቀጣይም ያልተገባ ተግባር የፈጸሙና የሚፈጽሙ የጸጥታ አካላት ላይ እየተወሰደ ያለው ህጋዊ እርምጃ ተጠናክሮ እንደሚቀጥልም ነው አቶ እጉቱ ኦዲንግ ያብራሩት። ህብረተሰቡ የአካባቢውን ሰላም እየጠበቀ የዕለት ተዕለት እንቅስቃሴውን እንዲያከናውን ጥሪ አቅርበው የአገልግሎት ሰጪ ተቋማት መደበኛ ስራቸውን ማከናወን መጀመራቸውን አስረድተዋል። አልፎ አልፎ ያልተከፈቱ የአገልግሎት ሰጪ ተቋማት የከተማው ሰላም ወደ ነበረበት ስለተመለሰ ያለምንም ስጋት ወደ መደበኛ ስራቸው እንዲመለሱ አስገንዝበዋል። ተቆርጠው የቀሩ የጠላት ጦር በህብረተሰቡ መሀል እንደሚገኙ የጠቀሱት የጽህፈት ቤት ኃላፊው አቶ እጉቱ አዲንግ ህብረተሰቡ በአቅራቢያው ለሚገኝ የጸጥታ ኃይል መረጃ በመስጠት እንዲተባበር አሳስበዋል። መረጃው የጋምቤላ ክልል መንግስት ፕሬስ ሴክሬታሪያት ቢሮ ነው። ህወሓት አልፈልጋቸውም ያላቸው ኦሉሴጉን ኦባሳንጆ በድርድሩ የደረሱባቸውን ውጤቶች ለአፍሪካ ህብረት ኮሚሽነር ሪፖርት አቀረቡ። የአፍሪካ ህብረት ኮሚሽን ሊቀመንበር በኢትዮጵያ የተፈጠረውን ግጭት በሰላማዊ መንገድ ለመፍታት የተወሰዱ ቁልፍ የመተማመኛ እርምጃዎችን በደስታ እንደተቀበሉት ገልጸው፣ የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐመት በአፍሪካ ቀንድ የአፍሪካ ህብረት ከፍተኛ ተወካይ የቀድሞው የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ በአፍሪካ ቀንድ የተሰጣቸውን ተልዕኮ አፈጻጸም በተመለከተ ስላደረጉት ቆይታ ገለጻ አድርገውላቸዋል። ሊቀመንበሩ በተለይ በኢትዮጵያ ግጭት ውስጥ የተሳተፉ አካላት ግጭቱን በሰላማዊ መንገድ ለመፍታት ያሳዩትን ቁርጠኝነት የገለጹት ሊቀመንበሩ ሀገራዊ የአስቸኳይ ጊዜ አዋጁን በማንሳት የታሰሩትን የጦር እስረኞች በመፍታት ግጭቶችን በማቆም በመሆኑ ይህ ጉልህ የመተማመን ግንባታ እርምጃዎች ናቸው ብለዋል። ብሔራዊ የውይይት ኮሚሽን የሰብአዊ እርቅና የተኩስ አቁም አዋጅ፣ ህወሓት ከአፋር ክልል መውጣት ከጠቀሷቸው በጎ ጅምሮች ውስጥ ይገኙበታል። ሊቀመንበሩ ሁለቱ ወገኖች የደረሱትን የሰብአዊ እርቅና የተኩስ አቁምን ተከትሎ ለተጎዱ ክልሎች የሚደርሰው የሰብአዊ አቅርቦትና ድጋፍ መሻሻሎችን በደስታ እንደተቀበሉት አስታውቀዋል። ህብረቱ በይፋዊ ገጹ እንዳስነበበው እነዚህ እርምጃዎች በአፍሪካ ህብረት ከፍተኛ ተወካይ የተደረጉ ጠንካራ ዲፕሎማሲያዊ መሆናቸውን ሊቀመንበሩ ገልጸዋል። በዚህም አጠቃላይ ግጭቶችን እንዲቀንሱ ሆነዋል። ይህም ተጠናክሮ ሊቀጥል ይገባል ብለዋል። ሊቀመንበሩ የኢትዮጵያ ፌዴራላዊ መንግስትና ህወሓት ግጭቱን በሰላማዊ መንገድ ለመፍታት የወሰዱትን እርምጃ አድንቀው በፖለቲካዊ ውይይታቸው እንዲቀጥሉም አበረታተዋል። ሊቀመንበሩ ዓለም አቀፉ ማህበረሰብ ለኢትዮጵያ ህዝቦች የሚያደርገውን ድጋፍ አጠናክሮ እንዲቀጥልና በአፍሪካ ህብረት መሪነት የተጀመረውን የሰላም ሂደት አጠናክሮ እንዲቀጥል ጠይቀዋል።
ለአዲስ አበባ ከንቲባነት የተወዳደሩት አቶ ክቡር ገና ከፖለቲካዊ አቋምና በውስጣዊ ውሳኔ ከኢዜማ አባልነት መልቀቃቸውን ገለጹ። ለአዲስ አበባ ከተማ ከንቲባነት የተወዳደሩት አቶ ክቡር ገና ከኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ መልቀቃቸውን ገልጸዋል። አቶ ክቡር ደብዳቤው የተጻፈው መጋቢት ላይ መሆኑን የገለጹ ሲሆን አሁን የየትኛውን ፓርቲ አባል አለመሆናቸውን ተናግረዋል። አቶ ክቡር ከአባልነት ለመልቀቅ የወሰኑት ከግለሰባዊ አቋምና አመለካከት የመነጨ ብቻ ሳይሆን ከፖለቲካዊ አቋምና ሕሊናን ካለመሸጥ ውስጣዊ ውሳኔ ጭምር የመጣ እንደሆነ ተናግረዋል። ግለሰቡ የፓርቲው አባል ሆነው በቆዩባቸው ጊዜያት የተወሰነ ቅሬታ የፈጠሩባቸውና ያሳዘኗቸው ጉዳዮች እንዳሉ የተናገሩ ሲሆን ከፓርቲው አባልነት ለመልቀቅ የወሰኑት ከተጨባጭ እውነታ ጋር ላለመጋፈጥ፣ በተለይ ደግሞ ፓርቲውን እያጋጠሙት ካሉት ወቅታዊ ፈተናዎች ለማምለጥ እንዳልሆነም ጠቅሰዋል። ከዚህ ይልቅ አቶ ክቡር ኢዜማ ብልጽግና ፓርቲን በአደባባይ በይፋ እንዳይተችና እንዳይገዳደር ፈቅዶ የገባበት ተገቢ ያልሆነ የሁለቱ ፓርቲዎች ስምምነት ወይም አጋርነት ያስከተለው ተገቢ ውሳኔ እንደሆነ ሊታወቅልኝ ይገባል ሲሉ መናገራቸውን አልአይን ዘግቧል። ኢዜማ እንደ አንድ ተቃዋሚ ፓርቲ ለሕዝብ የገባውን ቃልና የተቋቋመበትን ዋነኛ ዓላማና ግብ ከማሳካት ይልቅ ከገዢው ፓርቲ ጋር በመለጠፍ መስመሩን መሳቱ እጅግ የሚያሳዝነኝ ጉዳይ ነው ሲሉም አቶ ክቡር መናገራቸውን በዘገባው ተካቷል። በመደበኛም ሆነ መደበኛ ባልሆኑ መድረኮች ፓርቲው ከተነሳበት ዓላማ ባፈነገጠ መልኩ ለገዢው ፓርቲ ያሳየው መለሳለስ ተገቢ አለመሆኑን በመግለጽ አስፈላጊውን ማስተካከያ እንዲያደርግ በተደጋጋሚ እንደ ፓርቲ አመራርም እንደ አባልም የቻሉትን ሁሉ ጥረት ሲያደርጉ እንደነበርም ገልጸዋል። ኢዜማ ለምን በምርጫው ተሸነፍኩ ብሎ ራሱን ከመጠየቅና ስህተቶችን በማረም ድክመቶቹን በማከምና ራሱን የበለጠ በማጠናከር ዘመኑን በዋጀ አካሄድ ለአዲስ የፖለቲካ ትግል ከመነሳት ይልቅ የገዢው ፓርቲ ተለጣፊ ሆኖ መቀጠልን መርጧል ሲሉም ነው አቶ ክቡር የተናገሩት። ገዢው ፓርቲ የሚያቀነቅነው የብሔር ፌዴራሊዝም የሚያስከትላቸውን አውዳሚ ውጤቶችን መደገፍና ዓላማና ግብን ለሽርፍራፊ ስልጣን መስዋዕትነት አቅርቦ ከብሔር ፖለቲካ መዋቅር ጎን መሰለፍ ለኢዜማ ለራሱም ሆነ ለሀገሪቱ ፖለቲካ ብሎም ለነገዋ ኢትዮጵያ የሚበጅ በጎ አካሄድ ነው ብዬ አላምንም የሚል ሀሳብም ነው አቶ ክቡር መስጠታቸው የተገለጸው። አቶ ክቡር ይህንን የመልቀቂያ ደብዳቤ የጻፉት ለፓርቲው ሊቀመንበር የሺዋስ አሰፋ ሲሆን በጉዳዩ ላይ የተጠየቁት አቶ የሺዋስ እስኪ ደብዳቤውን ልየው የሚል ሀሳብ ብቻ መስጠታቸውን ዘገባው አመልክቷል። ሱዳን ከኤርትራ ጋር ያላትን ግንኙነት የማጠናከር ፍላጎት እንዳላት ጀነራል አብዱልፈታህ አልቡርሃን ተናገሩ። የሱዳን ወታደራዊ መሪ ሌተናል ጀነራል አብዱልፈታህ አልቡርሃን ሀገራቸው ከኤርትራ ጋር ያላትን ጠንካራ ግንኙነት ይበልጥ ለማሳደግ ፍላጎት እንዳላቸው ተናግረዋል። ጀነራሉ ይህንን የተናገሩት በሱዳን የኤርትራ አምባሳደር ኢሳ አህመድ ኢሳን በቤተ መንግስታቸው ተቀብለው ባነጋገሩበት ወቅት ሲሆን ካርቱምና አስመራ የሁለቱን ሀገራት ህዝቦች ጥቅም ለማስጠበቅ የሁለትዮሽ ግንኙነታቸውን ማሳደግ አለባቸው ብለዋል። አምባሳደር ኢሳ አህመድ የፕሬዝዳንት ኢሳያስ አፈወርቂን መልእክት ለጀነራሉ ያደረሱ ሲሆን ኤርትራ በሱዳን ሰላምና መረጋጋት እንዲሰፍን የአልቡርሃን ወታደራዊ መንግስት እያደረገ ያለውን ጥረት እንደምትደግፍ አረጋግጠዋል ሲል የሱዳን ዜና አገልግሎት ሱና ዘግቧል። በተመሳሳይ አምባሳደሩ ከወር በፊት የፕሬዝዳንት ኢሳያስን መልእክት ለሱዳን ወታደራዊ መሪዎች ጀነራል አልቡርሃንና ጀነራል ሀምዳን ዳጋሎ ባደረሱበት ወቅት ባደረጉት ንግግር የሱዳን ሰላምና መረጋጋት ጉዳይ የአፍሪካም የደህንነት ጉዳይ መሆኑን አንስተው ካርቱም ያጋጠማትን ችግር በራሷ መንገድ የመሻገር አቅም አላት ማለታቸው ይታወሳል። ፕሬዝዳንት ኢሳያስ አፈወርቂ ለሱዳን ወታደራዊ መንግስት ምክትል መሪው ጀነራል ሙሐመድ ሀምዳን ዳጋሎ የላኩት መልእክት በሁለቱ ሀገራት መካከል ያለውን የሁለትዮሽ ግንኙነትና ትብብር ማጠናከር ላይ ያተኮረ መሆኑ ተገልጿል። ጀነራል ሙሐመድ ሀምዳን ዳጋሎ በበኩላቸው በሱዳንና በኤርትራ መካከል ያለውን ግንኙነትና ሁለቱ ሀገራት በቀጠናዊና ዓለም አቀፍ መድረኮች ላይ ያላቸውን ትብብር አንስተው ይህን ግንኙነት የሁለቱን ሀገራት ህዝቦች ጥቅም በሚያስጠብቅ አግባብ ማሳደግ እንደሚገባም አጽንኦት ሰጥተዋል። ዩክሬን የአውሮፓ ህብረት አባልነት እጩ እንድትሆን የአውሮፓ ኮሚሽን ድጋፉን መስጠቱ ተገለጸ። የአውሮፓ ኮሚሽን ፕሬዝዳንት ኡርሱላ ቮንደር ሊየን ዛሬ ብራሰልስ ላይ በሰጡት ቃል ዩክሬናውያን ለአውሮፓ አመለካከት የሚሞቱ መሆናቸውን ሁላችንም እናውቃለን። ስለዚህም ከኛ ጋር የአውሮፓን ህልም እየተቋደሱ አብረውን እንዲኖሩ እንፈልጋለን ብለዋል። ይህ ዩክሬን እጩ እንድትሆን ይፈቀድላት የሚለው ምክረ ሀሳብ የህብረቱ አባል ለመሆን መጓዝ ያለባት የረጅሙ ሂደት የመጀመሪያው ምዕራፍ የህብረቱ አባል ሀገሮች መሪዎች በቅርቡ ስብሰባ አድርገው በምክረ ሀሳቡ ዙሪያ ይነጋገራሉ ተብሏል። ኮሚሽኑ ሞልዶቫም የህብረቱ እጩ አባል እንድትሆን የደገፈ ሲሆን የጆርጂያን እጩነት ግን እንዳልደገፈ ነው የተገለጸው። ይህ በእንዲህ እንዳለ ትላንት በዩክሬን ዋና ከተማ ኪቭ የተገኙት የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን፣ የጀርመን ቻንስለር ኦላፍ ሾልዝ፣ የጣሊያን ጠቅላይ ሚኒስትር ማሪዮ ድራጊና የሮማኒያ ፕሬዝዳንት ክላውስ ጆሃኒስ ከዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ ጋር ተገናኝተው ተነጋግረዋል። ከውይይታቸው በኋላ በሰጡት ቃልም ዩክሬን የአውሮፓ ህብረት እጩነት እንደምታገኝ ፍንጭ ሰጥተዋል። የጀርመን ቻንስለር ኦላፍ የመጣነው ግልጽ መልእክት ይዘን ነው፣ ዩክሬን የአውሮፓ ቤተሰብ አባል ነች ብለዋል። የቀድሞው የሩሲያ ፕሬዝዳንት የነበሩትና አሁን የክሬምሊን ቤተ መንግስት የጸጥታ ምክር ቤት ምክትል ኃላፊው ድሚትሪ የመሪዎቹ ጉብኝት ፋይዳ የለውም፣ ዩክሬንን ወደ ሰላም አያቀርባትም፣ ይልቁኑ ጊዜው እያለፈ ነው ብለዋል። ዘለንስኪ በበኩላቸው የጦርነቱን ማብቃትም የሰላማችንንም ጉዳይ እኛ እንደምናውቅ መሪዎቹ መስማማታቸው መስማቴ ትልቅ ነገር ነው ብለዋል። ጦርነቱ ማሸነፋችን የሚወሰነው ምዕራባውያን የምናገኘው የጦር መሳሪያ ድጋፍ መቀጠል ነው ብለዋል። ዩናይትድ ስቴትስ የ1 ቢሊዮን ዶላር ተጨማሪ ወታደራዊ እርዳታ እንደምትሰጥ አስታውቃለች። ከአባይ ቴሌቪዥን ወደ እናንተ ያደረስናችሁ የሰዓቱ አበይት ጉዳዮች እነዚህ ነበሩ። ሌሎች አበይት ጉዳዮችን በአባይ ቴሌቪዥን በመደበኛው ስርጭት የምናስተላልፍላችሁ ሲሆን በዩቲዩብ ቻናላችን ደግሞ በእንግሊዝኛው ጽሁፍ አባይ ቲቪ ኒውስ ብላችሁ ብትገቡ ተጨማሪ መረጃዎችን የምታገኙ መሆኑን ከወዲሁ ማሳወቅ እንወዳለን። አብራችሁን ስለነበራችሁ ከልብ እናመሰግናለን።